ስለሌለ ጠንከር አድርገሽ ጠይቂ። እኔ ከፈቀድኩልሽ ደግሞ ማንን ትፈሪያለሽ? ዘመድኩን አይቀየምም፣ መልስ ስላለኝ ማለት ነው። አንቺ አትሸፋፍኛቸው። ነፃ እንድትሆኚ ነፃ የሚያደርግሽ እሱ ነው። ህዝብ ፈርተሽ፣ እዚህ ያሉትን ወንድሞችሽን ፈርተሽ፣ እኔም ፈርተሽ ለምን ትጠይቂያለሽ? በደንብ ጠይቂ። ምንም ዘመድኩን ነኝ፣ ግድ የለሽም፣ እንዳትፈሪ።
እሺ፣ አመሰግናለሁ። አመሰግናለሁ። አይ፣ አንዳንድ ጊዜ በእድሜም ስለምትበልጠኝ የሰው ልጅ መጀመሪያ እኔ አማራ ነኝ፣ በጨዋ ደንብ ያደግኩ ነኝ እና ለዛ ነው ይቅርታ ቀድሜ የምጠይቀው። የግል ጥያቄ ነው እና ለዛ ነው ይቅርታም የጠየቅኩት። እና ይሄ ጥያቄ ለራሴ ስለሚመላለስብኝ እና መልስ ማግኘት ስለምፈልግ ነው። እና ከዚህ በፊት ብዙ ጊዜ በወለጋም ሆነ ሲጨፈጨፉ ያን መልስ ለመስጠት ብዙዎቹ እንትን ይሰለጥናሉ እና ያን ቀድመህ መረጃ ሲወጣ አንተ ስታወጣው ያን መረጃ እነዛ የሰለጠኑት ሰዎች ለዛ ሰለባ ይሆናሉ እና ጥቃት ላይ ይወድቁ ነበረ። እና ሆን ብለህ ያን እያደረግከው ነው ወይ? መረጃውን ቀድመህ ሲዘጋጁ የምታወጣው ነገር ቀድመህ እንደውም አንዳንድ ጊዜ አብረህ እንደምትሰራ ሁሉ ውስጤን ይሰማዋል ማለት ነው። ምንም ይሄ fact የሆነ ማለት ነው፣ ለራሴ ነው። እና ይሄ ስለሚሰማኝ ለዚህ መልስ ማግኘት ስለምፈልግ እውነት ማንም ሰው ሁለት ናቸው ጥያቄዎች፣ አንድ ይሄን የተያያዘ ነው። ማንኛውም ሰው የአማራን ትግል መደገፍ ይችላል አምናለሁ። ነገር ግን አንዳንድ ጊዜ ዘመድኩን አንዳንድ ጊዜ የምታወጣቸው የእኛ ልጆች ጋር አብዛኛው እኔ የአማራ ልጅ ከአንተ ይልቅ አብዱ ለእኔ ይቀርበኛል። መዋሸት የማልፈልገው ነገር አብዱ በደንብ ይቀርበኛል። ጃውሳው እንደዚሁም ጀነራል ለእኔ ይቀርበኛል። ምናልባትም አንተ ስለ አማራ ትቆረቆራለህ፣ ስለ አማራ መሞት፣ መሰደድ፣ መፈናቀል ተሰምቶህ እዚህ ሚዲያ ላይ ወጥተህ ለእኛ ድምፅ ልትሆነን ትችላለህ። ነገር ግን የአማራ ልጆች ስትተች እኔ በጣም ይሰማኛል። ለምሳሌ ባገኘው የሚዲያ እንትን የአማራ ልጆች ስትተች ውስጤን ያመኛል። ይሄ ነገር ብታስተካክልልንና እንደው ከትችት መተቸት የሰው ልጅ ይተቻል በስራው አውቃለሁኝ። ነገር ግን የአማራ ልጆች እኔ ለምሳሌ አጠፋለሁ፣ ልወገዝ ይገባኛል፣ አይኖ አውቃለሁ። ግን አማራ ለአማራ መወጋገዝም ካለብን አይኖ አንተ ለአማራ በጣም ተቆርቁረህ ታመህ ውስጥህ ደምቶ ብዙ ነገሮችን እየሰራህ እንዳለህ ሚዲያ ላይ ይታያል። እኔ እንደ ግለሰብ ግን እንደ ራሴ ይሄ የሆነ ወጣ ያለ ሀሳብ ስላለኝ ነው። እኔ ማንም ሰው ስለወደደህ ሰው አልወድህም፣ ሰው ስለጠላህ አልጠላህም። አንተም በሰውነትህ አይደለም የምጠላህ፣ ሀሳብህንና የሆነ የሚካሄደውን ስራ ብቻ ነው። ያን ወጣ ባለ መልኩ የእኛን ልጆች የምትተችበትን መንገድ በጣም ስለሚያናደኝ ለዛ ያህል ነው ጥያቄ። ካስቀየምኳችሁ ከታች ያላችሁ I'm sorry፣ አዝናለሁ። ይህን ነው ለጠይቅህና በጣም ሲያመኝ የነበረው ይሄ ነበረ። ይሄን መድረክ አግኝቼ ስለጠየቅኩም በጣም ደስ ነው ያለኝ እና እነዚህን ከመለስክልኝ መለስክልኝ። ያው ከዚህ በፊት መልሷል እየተባለ ነው፣ ግን ቢሆንም እኔ ለራሴ ስላልሰማው መጠየቅ ስላለብኝ ነው፣ ስለሚያመኝ ለዛ ነው።
አሁን ያለው አዎ፣ አሁን ያለውም ሰው መስማት አለበት። እሺ ጊዜ ቢነገር ምንም ችግር የለውም። አሁን የረመዳን ጾም ሲገባ፣ የረመዳን ጾም ሲወጣ ሁልጊዜ ተነግሮ ነው አይደለ? ሁሌ አዲስ ነው አይደል? ሌላውም አጽዋማቱም ሄዳችሁ ቁርአንም ስትሰሙ አዲስ ነው አይደለ? የዛሬ ዓመት የምትሰሙት የዛሬ ቃሉ ቢደጋገም አዲስ ነው እና አንድም ያልገባሽ ጥያቄ ሲኖር እኔ ስመልስ ልሽዋለሁ። ከዚህ በፊት ስላልሰማሽው ነው የጠየቅሽኝ። ልክ አንቺ እንዳልሽው ደግሞ አሁን በዚህ platform ስመልስ ስንት ሰው ይመጣል ማለት ነው? ሚሊየን ሰው ይመጣል ማለት ነው። በደንብ ስሚኝ፣ በደንብ ነው ስሚኝ። ይሄ ጥያቄ የሚጠየቀው እነ ሞጣ ቤት ነው። በጣም ተደጋግሞ አይተሽ እንደሆነ ብሪጅስቶንና ሞጣ ዘመድኩን ነው ቆቱ ነው፣ የሐረር ቆቱ ነው፣ ዘመድኩን እንደዚህ ነው፣ ከአማራ ትግል ካልወጣ ሞተን እንገኛለን፣ እንታነቃለን ምናምን የሚሉት እነ ሞጣ ቤት ነው። እና እነ ዮኒ ማኛ አሁን አዲስ ጀምረዋል። ዘመድኩንን ካላስወጣችሁት ከአማራ ትግል፣ ዘመድኩን ካልወጣ እና የኦሮሞዎቹ ታጋዮች ናቸው ዘመድኩን ካልወጣ ምናምን የሚሉት ማለት ነው። ለምንድን ነው እነዚህ ሰዎች እንደዛ የሚሉት? ያንቺን አይደለም ብልሽ። ለምንድን ነው እነዚህ ሰዎች እንደዛ የሚሉት? እንቅፋት ሆኛቸዋለሁ። እንቅፋት ስለሆንኳቸው መውጣት አለብኝ። እኔ ከወጣው ያርፋሉ እነሱ። ዘመድኩን ምንድን ነው የሚሉት? እነ ሞጣ ቤት አይተሽ ከሆነ አንድ አማራ ነኝ የሚል በሚስቱም ይሁን በምኑም በምኑም ከተጋባ አማራ አይደለም እሱ ነው የሚሉት። ገባሽ? አማራ አይደለም። አማራ ሆኖ ለአማራ ለመታገል መለስ ዜናዊ አስምሮ በሰጠው የአማራ ክልል ውስጥ መገኘት አለበትም ባዮች ናቸው። ግን አይተህ እንደሆነ ብሪጅስቶን የምትባሏ የጅማ ሰው ናት። ጅማ ናቸው እናቷ። ተመልከት። እሷ ግን አማራ ካልሆነ ዋይ ዋይ ነው የምትለው። ኩሎ ኮንታም አለባቸው በአያቷ በኩል መሰለኝ፣ በእናቷ አያት ምናምን። በአንድ ወገን ደግሞ ከጎጃም ይመጣሉ አያት። ስለዚህ እቺ ሴት ጅማ ያደገች፣ ጅማ የኖረች፣ ደርግ መሬት የቀማቸው የኩሎ ኮንታና የአማራ ድቅል ናት ማለት ነው። ተመልከት። እሷ ግን እኔን ነው አትኩራ የምትይዝልኝ። ሞጣን እንመልከት። ሞጣ አማራ ነው እንግዲህ አገው ይኑርበት ምን ይኑርበት አማራ ሆኖ የሌለው ነገር የለም። ሊኖርም ይችላል። ንጹህ አማራም ሊሆን ይችላል። ሚስቱ ግን የሰላሌ ኦሮሞ ናት። እሱ ጋላን ሲሰድብ ነው የሚውለው፣ ኦሮሞን ሲሰድብ ነው የሚውለው። አቅፎ የሚተኛው ግን ኦሮሞ ናት፣ ኦሮሞ ናት። ልጆቹ የኦሮሞና የአማራ ልጆች ናቸው። ኦሮማራ ማለት ነው እንግዲህ እግዚአብሔር ያሳይሽ። ሚስቱን ነው አጠገቡ አስቀምጦ ምን ያህል የዋህ፣ ምን ያህል ቅድስት፣ ምን ያህል ንጽሕት፣ ምን ያህል ጥሩ ሴት ብትሆን ነው ይሄ ሰው አፍ ሲከፍትበት የሚውለው የእሷ ዘር ላይ፣ የእሷ ቤተሰብ ላይ፣ ገባሽ? ኦሮሞ ጭን ስር እያደረ እነዛን ወርቅ ወርቅ የመሰሉ ልጆች ከኦሮሞ ሴት እየወለደ ኦሮሞን ከብት፣ ኦሮሞን ሌባ፣ ኦሮሞን እንዴት አድርጎ እንደሚሰድብ ተመልከች። ስድብ ማለት ነው። ፖለቲከኞቹን ሳይሆን ኦሮሞን እንደ ህዝብ፣ እንደ ህዝብ ማለት ነው። ስለዚህ ሞጣ ኦሮሞ ታቅፎ ተኝቶ እኔ ዘመድኩን ከአማራ ትግል ውጣ ይለኛል ማለት ነው። አይመቸኝ ማለት ነው። እኔ ቆቱ ነኝ፣ ቆቱ ነኝ፣ አለቀ። አያና ሲመጣ አይተሽ ከሆነ ንግግሩ ላይ ቴዲ ሐዋሳ ቤት ቆቱ እኮ ማለት የግብር ስም ነው፣ የስራ ስም ነው፣ አራሽ ማለት ነው። ኦሮሞ ነህ ወይስ ምንድን ነህ ንገረኝ አለ። ቆቱ ነኝ፣ አለቀ። እኔ ሐረርጌ ቆቱ ነኝ፣ ጨረስኩ ማለት ነው። የአማራ ጉዳይ ያገባኛል፣ የኦሮሞም ጉዳይ ያገባኛል፣ የትግሬም ጉዳይ ያገባኛል፣ ያገባኛል። ስለሚያገባኝ እናገራለሁ። በሚስቴስ ምን እንደሆንኩ የት ታውቂያለሽ? ከሚስቴ ወገን የተወለዱት ልጆቼ እነሱን ልቁጠራቸው? ለእነሱ መታገል የለብኝም? እኔ ኦሮሞ እንኳን ብሆን፣ እኔ ቆቱ ብሆን፣ 30 ዓመት አብሬያት ለተኛኋት ሴት፣ እናቴ እህቴ ለምላት ለምንከባከባት ወርቅ ቆንጆ ለሆነች ለእሷስ ዘር መታገል የለብኝም? ባልና ሚስት አንድ ናቸው። ሁለቱም ከተጋቡ በኋላ አንድ አካል ናቸው። ስለዚህ የሉባባ አማራ ማናት የመዲ አማራነት ፍቃድ የለብኝም። እኔ ሚስቴም አትሁን ምኔም አይሁን ጎረቤት አማራ ይኖረኛል። ያሳደጉኝ፣ ያስተማሩኝ፣ ሃይማኖት ያስተማሩኝ፣ ዛሬ ያለሁበት ክብር ያደረሱኝ የአማራ የትግሬ አባቶች አሉኝ። የሃይማኖት አባቶች በስጋ ከወለዱኝ የበለጡ እና ለእነዚህ ዘሮች እንደነሱ ሆኜ ከነሱም በላይ ቀድሜ ልሙት ብዬ ብናገር የማንን ፍቃድ ነው የምጠይቀው? እኔው ልሙት ባልኩ፣ እኔው ልናገር ባልኩ ማንን ነው የማስፈቅደው? ለምን ነው የማስፈቅደው? ለምን ነው የማስፈቅደው? አላስፈቅድም። ስለዚህ የአማራ ትግል ያገባኛል ብያለሁ። በጥይት ነው አይደለም፣ በቦክስ ነው አይደለም። እጽፋለሁ፣ እናገራለሁ፣ አለቀ። ሁለቱ ናቸው የኔ ነገር። ስለዚህ እኔን የሚከተለኝና የሚሰማኝ ማን ነው? ጽሁፌን የሚከተል ቃሌን የሚሰማ ይሰማኛል። ሌላውስ አይሰማኝም። እኔን ያልሰማ ሰው፣ እኔ የተናገርኩትን ያልተቀበለ ሰው ፖሊስ ልክበታለሁ? አልክበትም። ፍርድ ቤት አቀርበዋለሁ? አላቀርበውም። እኔ ሀሳብ ነው የምሸጠው። ሀሳብ አውጥቼ እናገራለሁ ማለት ነው። የበርማ ሙስሊሞች በግፍ ሲገደሉ በርማዎች አይሰሙኝም። እኔ ግን ለበርማ ሙስሊሞች በፌስቡኬ ጮኬያለሁ። አስከሬናቸውን ዘርግቼ የሰው ልጅ እንዲህ መጨፍጨፍ የለበትም ብያለሁ። አንድ በርማ ዘመድኩን እግዚአብሔር ይስጥ አላህ ይስጥ አላለኝም። አንድ የበርማ ሰው አላለኝም። ምንድን ነው ያስገደደኝ? ሰው መሆኔ፣ ሰው መሆኔ፣ ሰው መሆኔ ያስገደደኝ። ስለዚህ ማንም መጥቶ አንተ እስላም አይደለም፣ አንተ ሙስሊም አይደለም፣ አንተ አላህን አታውቅም፣ አንተ በርማ አይደለም፣ ምን አገባ ለምን ይለኛል። ጠረጴዛ ላይ ነው ያቀረብኩት የበርማ ሙስሊሞች ሞት ይቁም ብዬ፣ የፍልስጤም ሰዎች ግብፅ አደጋ ሲደርስ እናገራለሁ። ያንን ሁላ ፎቶ አሳይቼ ህፃናቱ ከአመድ ውስጥ ከፍርስራሽ ውስጥ ሲያወጡ አይቼ እና አያገባህም እባላለሁ እንዴ? ሰው ነኝ፣ የሰው ፍጡር ነኝ። ስለዚህ የአማራ ጉዳይ ያገባኛል። ስለሚያገባኝ እጽፋለሁ፣ ጥብቅና ቆማለሁ፣ አደርገዋለሁ ማለት ነው። ሌላው ወስኛለሁ። ምን ብዬ? አማራ ነፃ ያወጣኛል ብዬ ወስኛለሁ። ስለሚያወጣኝስ የአማራን ግብ፣ የአማራን አካሄድ፣ የአማራን ትግል የሚያጠለሽ አማራ ይሁን ጉራጌ ይሁን ኦሮሞ ይሁን ትግሬ ይሁን አልምረውም፣ ጎጃሜ ይሁን ጎንደሬ ይሁን ወሎዬ ይሁን የሸዋ ሰው አልምረውም። ምክንያቱም ትግሉ ለእኔ ስለሚያስፈልገኝ አልምረውም። ዘመነ ይሁን የዘመነ ማነው ጋሽ መሳፍንት ይሁኑ ጋሽ መከታው ይሁን ጋሽ ፋንታውን ሙሀባው ይሁን ምሬ ወዳጆ ይሁን ማንም ይሁን የትግሉ አንድ አካል ነኝ ብዬ እስከቆረጥኩ ድረስ እነሱ እንትን ቢሉ ጣልቃ ገባለሁ ማለት ነው። ጣልቃ ገባለሁ። ያስጀመርኩትም እኔ ነኝ ብዬ ነው የማምነው። አንቺ ቁጭ ብለሽ በነበረ ጊዜ፣ ያ ሁላ ህዝብ ዝም ብሎ በነበረ ጊዜ ብቻዬን ወጥቼ አማራ ይደራጅ፣ አማራ ይታጠቅ፣ አማራ እንደዚሁን ብዬ ያልኩት እኔ ነኝ። ስለዚህ የአማራ ጉዳይ አማራንን ከምትሉት ሰዎች በላይ ያገባኛል። አያገባህም ብትይኝ በፍርድ ቤት ልታስቆሚ ነው? አትችይም። በሼክ ልታስገዝቺ ነው? አትችይም። በጳጳስ ልታስገዝቺ ነው? አትችይም። መብቴ ነው፣ መብቴ ነው። እነ ዮኒ ማኛ 10 ቦታ እየፈረሙ እስላም ሙስሊም ሲሆኑ እያጨበጨባችሁላቸው፣ ጴንጤ ሲሆኑ እያጨበጨባችሁላቸው፣ ኦርቶዶክስ ሲሆኑ እያጨበጨባችሁላቸው፣ አማራ ሲሆኑ አገው ሲሆኑ እያጨበጨቡላችሁ ትኖሩ የለ እንዴ? እኔ አማራ ነኝ አላልኩም። የአማራን ትግል እደግፋለሁ ብዬ ገብቻለሁ። በዚህ ሰማይ ዝቅ ምድር ከፍ ቢል ከአማራ ትግል ውጭ ለኢትዮጵያ መድኃኒት ፈውስ የለውም። ያን ስላመንኩበት ነው ዛሬ ሙስሊም አማራ ወንድሞቼን እህቶቼን እናንተን ሚሊዮኖች አይተው ቃላችሁን ሰምተው ወርቅ የሆነ ሀሳባችሁን እንዲገዙ ያደረግኩት ማለት ነው። ተንኮል ቢኖረኝ ይሄን አደርጋለሁ አላደርግም። የአማራ መከፋፈል የአማራ መውደቅ የማስብ ቢሆን ይሄን አደርጋለሁ አላስብም፣ አላደርግም። ነገም እቀጥላለሁ፣ ተነገ ወዲያም እቀጥላለሁ። በህይወት እስካለው ድረስ እቀጥላለሁ። ስለተሰደብኩ፣ ስለተገፋው፣ ስለተዘቀዘቅኩ፣ ስለምናምን ስላልከኝ ቅም አይለኝም። እኔ አልሰማም። ምርጫዬን አውቀዋለሁ፣ አዳኜን አውቄዋለሁ። ስለዚህ እኔ የማንንም እንትን አልፈልግም። በአማራ ትግል ምንድን ነው ያተረፍኩት? ምንም፣ ስድብ ብቻ፣ ስድብ ብቻ፣ ስድብ። እኔ ቢያንስ ኦሮምኛ እሰማለሁ። አሁን ወደ ጥያቄሽ ልመጣ ነው፣ ወደ መጀመሪያው። ሰዎች ይገደላሉ። ሲገደሉ አንተ page ላይ ነው የምናየው፣ አንተ ነህ የምታወጣው ትይኛለሽ። አንቺና የሞጣ ቤት ሰዎች ናቸው ይሄን የሚሉት፣ ሌሎች ናቸው የሚሉት። አዎ እኔ ለምን እንደዛ እንደማደርግ ታውቂያለሽ? እንደ አማራ አክቲቪስቶች እንደ ጋሪ ፈረስ አማርኛ ብቻ እየሰማው የሚሄድ አይደለሁም። እኔ ኦሮምኛ እሰማለሁ፣ እናገራለሁ፣ እጽፋለሁ። ትግርኛ እሰማለሁ፣ በአማርኛ መልሳለሁ። አማርኛ እጽፋለሁ፣ እሰማለሁ፣ እናገራለሁ። ስለዚህ እኔ የ24 7 ቀን ሰባቱንም ቀን 24ቱንም ሰዓት 365ቱንም ቀን ወዛደር አይደለሁም፣ ፋብሪካ አልሰራም፣ ነጋዴ አይደለሁም፣ ሱቅ የለኝም። ውሎና አዳሬ ማህበራዊ ሚዲያ ላይ ነው። የኦሮሞዎቹ page እገባለሁ፣ በኦሮምኛ ቁጭ ብዬ እሰማለሁ። ሚስጥራቸውን፣ ግድያቸውን፣ ጭካኔያቸውን ሰብስቤ እወጣለሁ። አንቺ እኔ ካልነገርኩሽ አታቂም፣ አትሰሚም። ካለ አማርኛ አታቂም፣ ጆሮሽን ቢቆርጡሽ አትሰሚም። ትግሬዎቹ ጋር ገብቼ የሚዶልቱትን፣ የሚሰሙትን፣ የሚያደርጉትን በሙሉ አውቃለሁ፣ አወጣለሁ። ስለዚህ እኔ ኦሮሞዎቹ page ገብቼ እነሱ የለጠፉትን አንድ በብዙ አይነት መንገድ ነው የማገኘው። አንደኛ እነሱ የለጠፉትን አምጥቼ እኔ ጋር ለጥፈዋለሁ። እንደ ጀብዱ ስለሚያዩት፣ ጭካኔያቸውን፣ ግድያቸውን እንደ ጀብዱ ስለሚያዩት አምጥቼ ለጥፈዋለሁ። እኔ ኦሮሞዎቹ እንደዛ ማድረጋቸውን መለጠፌ አማራን ያደነዝዘዋል እንዴ? አማራን ያፈዘዋል እንዴ? ኦሮሞን ያስመርቀዋል እንዴ? ኦሮሞን ጎሽ ደግ አደረገ ያስብለዋል እንዴ? ለኦሮሞ ይሄን ላደረጉት ክፉዎች እኮ አዎ ጦር ነው የሰበኩባቸው፣ እሳት ነው የለቀኩባቸው፣ ጠላት ነው ያፈራውባቸው። አንደኛው ይሄ ነው የማገኘው ከነሱ page፣ ከነሱ ንግግር፣ ከነሱ ውይይት መካከል የሚያገኘውን አመጣለሁ። ወለጋ ላይ የተደረገውን ግድያ በተመለከተ በሁለት መንገድ አገኘዋለሁ። አንደኛ ወለጋ አይተሽ ከሆነ ግድያው ከተፈጸመ ከ3 ወር ከ4 ወር በኋላ ነው ግድያዎቹን በቪዲዮ በምናምን እምለጥፈው ማለት ነው። ማን ነው የሚሰጠኛል? በወቅቱ ግድያው ሲፈጸም የነበሩ ቤተሰቦች ሙስሊሞች ይቀርጹትና ይዘውት ይመጣሉ። ለአንቺ ቢልኩልሽ አታወጪም፣ ለሌላው ቢልኩለት አያወጣም። እኔ ነኝ ቴሌቪዥን አስፈቅጄ፣ satellite company አስፈቅጄ ያንን ለእኔ ልከው ለመላው ዓለም ሕዝብ በወለጋ ላይ ይሄ ነገር ተፈጽሟል ብዬ የማውጀው እኔ ነኝ። በወቅቱ ለምንድን ነው የማይልኩልኝ? ኔትወርክ የለም፣ መውጫም የላቸውም። ስለዚህ ካለፈ በኋላ ይልኩልኛል። አደጋው የደረሰባቸው ሰዎች ማለት ነው። አሁን ስም ብጠቅስ እገሌ እገሌ ብል እስር ቤት የሚገቡ ሰዎች ስላሉ እንጂ አሉ። ይሄን ሰብስበው የሚያመጡ ሙስሊም ወንድሞች፣ ሙስሊም አባቶች አሉ ማለት ነው። ስላመኑኝ ይልኩልኛል። ይሄው የኦሮሞውን ግፍ ተመልከቱ፣ አማራ ላይ የሚፈጽመውን ግፍ ተመልከቱ እላለሁ። እኔ ክርስቲያን ነኝ። ክርስቲያኖቹ እንዴት እንደተቃጠሉ ሱማሌ አውጥቼዋለሁ። አንድ ተለምዷል። በቃ አሁን ግድያ ሲኖር ግፍ ሲኖር ማን ነው የሚያወጣው? ማን ነው የሚቃወመው? ዘመድኩን ለእኔ ይላክልኛል። አለቀ። ማንም የትም ቦታ የሆነ ነገር ሲያይ ለዘመድኩን ብሎ ይልካል ማለት ነው። አለቀ። ያንን እኔ ያደረገውን ምን ያደረገውን አለ። ሁለተኛ ከቤተሰቦች በአጠቃላይ የደረሱ መከላከያዎች ይደርሳሉ። መከላከያዎች ማለት ይደርሱና መጀመሪያ የሚደርሱት እነሱ አይደሉ? ያነሱትና ይይዙታል። ሙስሊም ሊሆን ይችላል። ወታደሩ ሰው እኮ ነው፣ ሰው ነው፣ ይሰማዋል። ይሄ ነገር እንዲደበቅ አይፈልግም። እኔን የሚያቀኝ ለእኔ፣ እኔን የማያቀኝ ለሰብአዊ መብቶች ድርጅት፣ ለቤተሰቡ፣ ለወዳጅ ዘመዱ ይልካል ይልካል። ስለዚህ ወታደሮቹ ለእኔ ይልኩልኝና እንትን ያሉ። ለምሳሌ የጳጳሳቶቹ ህገወጥ ሲሾሙ መጀመሪያ እኔ ነኝ የጻፍኩት ገና ከመሆኑ በፊት። ማን ስለነገረኝ? እዛው ሰው ስለነበረ። ከዚያስ እነሱ ከቤተ ክርስቲያኑ ተሿሹመው ቆብ ደፍተው ሳይወጡ እኔ ሚዲያ ላይ በተንኩት። ማን የላከልኝ? የኦሮሚያ ፖሊስ፣ እዛ ውስጥ ያሉት ሃይማኖቱ ግድ ያለው ሰው እኔ ላከልኝ፣ አወጣሁት። ሂጂ ሽመልስ አብዲሳ አማራን እንዲህ እናደርገዋለን ብሎ ያንን ንጉሱ ጥላሁንን ከፓርላማ ከጠቅላይ ሚኒስትር ቢሮ ያባረረውን ነገር የሰራው እዛው ንግግር ውስጥ የነበሩ ኦሮሞዎች ናቸው፣ ሙስሊምና ኦርቶዶክሶች። ከዚያስ ለእኔ ላኩልኝ። እንዳገኘው ተራ አክቲቪስት ስላልሆንኩ እንደደረሰኝ አላወጣሁትም። ለምን ባወጣው አንቺም ያኔ የአብይ ደጋፊ ነበርሽ ይሆናል። ያኔ ህዝቡ የአብይ ጫጉላ ሽርሽር ላይ ነበር። ባወጣው ተልኮስኩሶ ይቀራል። እናስ ዝም። ስንት ወር? 8 ወር። ከዛስ ቡራዩ ላይ ሲጨፈጭፍ ምኑ ላይ ሲጨፈጭፍ ሰው ምንድን ነው የሰውዬ ማለት ሲጀምር ይሄ ሰውዬማ ብዬ